ሰላም ጤና ይስጥልን፣ እንደምናላችሁ ውድ ሪፖርተር ቲዩብ ተከታታዮች፣ የሰዓቱን ዋና ዋና ዜናዎች እነሆም። በጋምቤላ ክልል በእርሻ ልማት የተሰማሩ የ10 ኢንቨስተሮች ንብረት በሐራጅ ሊሸጥ መሆኑ ተሰማም። ከ2007 ጀምሮ በጋምቤላ ክልል በእርሻ ልማት የተሰማሩ ከ10 በላይ የሆኑ ኢንቨስተሮች ከልማት ባንክ የተበደሩትን ብድር መመለስ ባለመቻላቸው ባንኩ ንብረታቸውን በሐራጅ ሊሸጥባቸው መሆኑ ተሰማም። የጋምቤላ ክልላዊ መንግስት ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ለው አቡብ ለሪፖርተር እንደገለጹት ከ2014 እስከ 2015 ድረስ ክልሉ ላይ በነበረ የጸጥታ ችግር በርካታ ኢንቨስተሮች በታጣቂዎች ንብረታቸው ተወስዷል። በአሁኑ ወቅትም ልማት ባንክ ንብረታቸውን በሐራጅ ሊሸጥባቸው ጨረታ ያወጣባቸው ኢንቨስተሮች ለኮሚሽኑ ቅሬታ ማቅረባቸውን የገለጹት ኮሚሽነሩ፣ ኮሚሽኑም በጉዳዩ ዙሪያ ከልማት ባንክ ጋር ውይይት ካደረጉ በኋላ ባንኩ ንብረታቸውን ለመሸጥ ውሳኔ እንዳሳለፈ መረዳታቸውንም ገልጸዋል። ልማት ባንክ ለየትኛውም ኢንቨስተር ብድር ሲሰጥ የራሱ የሆነ መምሪያ እንዳለውና በመምሪያው መሰረትም ውሳኔ ላይ መድረሱን የጠቀሱት ኮሚሽነሩ፣ ባንኩ ለእነዚህ ኢንቨስተሮች የብድር ማራዘሚያ እንዲሰጥ ኮሚሽኑ በውይይት ወቅት መጠየቁን አክለው ገልጸዋል። ከዚህ በፊት በጋምቤላ ክልል በርካታ ኢንቨስተሮች በደቡብ ሱዳን ታጣቂዎች ንብረታቸው ያለ አግባብ ይወሰድ እንደነበር ያስታወሱት ኮሚሽነሩ፣ ታጣቂዎችም የእርሻ ምርት የሚደርስበትን ወቅት በመጠበቅ ድርጊቱን እንደሚፈጽሙም ተናግረዋል። ልማት ባንክ ንብረታቸው በሐራጅ እንዲሸጥ የወሰነባቸው ኢንቨስተሮች ስም ዝርዝርና ያለባቸውን የዕዳ መጠን ኮሚሽኑ እንደማያውቁ ጠቅሰው፣ በአሁኑ ወቅት በተለያዩ ስራዎች ላይ የተሰማሩ ከ600 በላይ ኢንቨስተሮች በክልል ውስጥ እንደሚገኙም ጠቁመዋል። ልማት ባንክ የእርሻ ትራክተሮች፣ የሰብል ምርቶችና ተሽከርካሪዎች በሐራጅ ለመሸጥ ጨረታ ያወጣ ሲሆን፣ የክልሉ መንግስትን ባለሀብቶች ወደ ክልሉ መጥተው እንዲሰሩ ጥረት እያደረገ መሆኑን ገልጸዋል። በጋምቤላ ክልል በእርሻ ልማት የተሰማሩ ከ10 በላይ ኢንቨስተሮች በሐራጅ ለመሸጥ ውሳኔ ላይ የደረሰበትን ምክንያትና እስካሁን ያልተመለሱ ብድሮችን መጠን ከኢትዮጵያ ልማት ባንክ ለማረጋገጥ ጥረት ቢያደርግም ሳይሳካ ቀርቷል። በሌላ ዜናም በራያ አካባቢ አስተዳደራዊ መዋቅሮች ሙሉ በሙሉ ፈርሰዋል ተባለም። ከሰሞኑ በአማራና በትግራይ አዋሳኝ አካባቢዎች እንደገና በተቀሰቀሰው ግጭት የወረዳና የቀበሌ አስተዳደራዊ መዋቅሮች ሙሉ በሙሉ ፈርሰዋል። በመሆኑም ኮረም፣ ዛታ፣ ኦፍላ የተባሉ ወረዳዎች በትግራይ ታጣቂዎች ሙሉ በሙሉ መያዛቸውን የኦፍላ ወረዳ ዋና አስተዳዳሪ አቶ ፍስሐ ሞላ ለሪፖርተር ተናግረዋል። አክለውም ነዋሪዎችና የወረዳው አስተዳደሮች ጭምር ወደ ቆቦ፣ ሰቆጣና ወልዲያ ከተማ መፈናቀላቸውንም ገልጸዋል። በተጨማሪም አርሚ 24 እና አርሚ 26 የተባሉ የትግራይ ታጣቂዎች በአካባቢው እየተንቀሳቀሱ እንደሆነ ዋና አስተዳዳሪው አብራርተዋል። አቶ ፍስሐ ሞላ እንደተናገሩት ከሆነ ታጣቂዎቹ ቤት ለቤት እየዞሩ የህብረተሰቡን ከብትና ንብረቶች በመቀማት ላይ ናቸውም ብለዋል። የትግራይ ክልል ታጣቂዎችና የጊዜያዊ አስተዳደር አመራሮች ወደ አካባቢው በመግባት የፌዴራል ፖሊስ አስተዳደራዊ መዋቅሩን እንዲያስረክቧቸው ጠይቀዋል ያሉት ዋና አስተዳዳሪው የፌዴራል ፖሊስ ግን ምንም አይነት ቢሮ እንዳላስረከባቸውም ተናግረዋል። የትግራይ ክልል ሰዎች ግን በሰላማዊ መንገድ በምርጫ እንደማያሸንፉ ስለሚያውቁ በኃይል ለመውረር እየሞከሩ ነው ብለዋል። አቶ ፍስሐ አክለውም በመንግስትና በትግራይ ጊዜያዊ አስተዳደር የሚዘወር ቡድን በማቋቋም ችግሮች እንዲባባሱ እየተደረገ ነው ብለዋል። በሰሜኑ ጦርነት ተፈናቅለው ከነበሩ 95% የሚሆኑት እንዲመለሱ መደረጉን የተናገሩት አቶ ፍስሐ አሁንም ቢሆን ተፈናቅሎ በሌላ አካባቢ የሚኖሩ ሰው ካለ መመለስ እንዳለበትም ገልጸዋል። ግጭቱ የተቀሰቀሰበትንም ምክንያት ያሉትንም አቶ ፍስሐ አስረድተዋል። መከላከያ ሰራዊት እየገባ ታጣቂዎችን ሲመልስና ለማስማማት ሲሞክር ችግሩ ሊፈታ ባለመቻሉ የአካባቢው ሚኒሻዎች የትግራይ ታጣቂዎችን ለማስቆም ሲሉ የተፈጠረ ግጭት ነው ብለዋል። የትግራይ ታጣቂዎች ዲሽቃና ሞርተር የተባሉ የቡድን መሳሪያዎችን ሲተኩሱ እንደነበርም ዋና አስተዳዳሪው ገልጸዋል። የፕሪቶሪያውን ስምምነት በመጣስ የትግራይ ታጣቂዎች ለአራተኛ ጊዜ ወረራ እየፈጸሙ እንዳሉ ሊታወቅልን ይገባል ሲሉም ተናግረዋል።